ሰላም፣ እንደምን ሰንብታችኋል? ውድ ተመልካቾቻችን፣ ይህ የብስራት ዩቲዩብ ቻናላችን ነው። ፕሮግራማችን የእግር ኳስ ዳኝነት ምስጢር ነው። ለዛሬም የተለያዩ ሀሳቦችን እያነሳን ወደ እናንተ የምንደርስ ይሆናል። እንደ ሁልጊዜው የካፍ ኢንስትራክተር ሽፈራው እሸቱ ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላው ስቱዲዮ ባለሙያዎች ጋር ቆይታን የማደርገው አዲስ ማመር ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
ሳምንቱ እንዴት አለፈ?
ጥሩ ነው። ምንም አይልም። እንግዲህ ያው የተቃረብነው ክረምቱ ጠንከር እያለ ስለሆነ ያው የምንፈልጋቸው የስፖርት እንቅስቃሴዎችም of course አሉ። ኳስ ጥሩ ነበር። የዚህ ዓለም ክለቦች ሻምፒዮና የፊፋ እነሱም ላይ ጨዋታ ነው። ለእኛ ግን አልተመቸንም። እንደው ለሊት ለሊት ስለሆነ ማየት ባንችልም ግን ካለፈም በኋላ ቢሆን አንዳንዶቹን እናይ ነበር። በትኩሷ እንደምናየው አይሆንም መቼም።
ልክ ነው፣ እውነት ነው።
ወሬውን ሰምተሽ ምን ብለሽ ስለሆነ እሱ በስተቀረ ጥሩ ነው፣ እግዚአብሔር ይመስገን።
መልካም ኢንስትራክተር፣ እንግዲህ 2025/26 የውድድር ዘመን በፊፋ አዳዲስ ሕጎች እየወጡ እየተሻሻሉ ከዚህ ቀደም ያልተተገበሩ ጉዳዮችም እየተተገበሩ ነበረ። ከእርሶም ጋር እየተጨዋወትንበት የነበረው ጉዳይ ነበረ። ወደ ፕሮግራማችን ከመምጣታችን በፊት ለእኛ ለኢትዮጵያውያን ተመልካቾች እንዲሆን አድርገው ፊፋ ያሻሻላቸውን ያወጣቸውን ሕጎች እየሰሩበት እንደሆነ፣ ቤት ሆነው ደግሞ ያሉትን ሕጎች በደንብ ለፕሮግራማችን እንዲመጥን አድርገው እየተዘጋጁበት እንደነበረ ተጨዋውተናል። ታዲያ ለዛሬም ከሳምንት በቀጠለው ከዚህም በኋላ ደግሞ በተከታታይ እንደምንሰራው እያወራን ነበረ። ስለዚህ ወደ ተመልካቾቻችን ደግሞ ብናቀርበው መልካም ይሆናል። ዛሬ ላይ ከተሻሻሉ ሕጎች መካከል ሶስተኛና አምስተኛ ሕግን አስመልክተን ከእርስዎ ጋር ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። እንግዲህ ሶስተኛ ሕግ ላይ አዲስ የተጨመረ ነገር አለ፣ የተካተተ ነገር አለ። ራሱን ችሎ አምበል የሚል ሕግ ተቀምጧልና ይሄ ምን ለማለት ተፈልጎ ነው የሚለውን ነገር ብናነሳ፣ መልስ ብንሰጥ፣ አምበል ተብሎ ለብቻው ለምን መቀመጥ ተፈለገ የሚለው እርሱን እናንሳ። አምበል የተባለው ምንድን ነው? እሱን እንደ መጀመሪያ ብናነሳው መልካም ነው። ኢንስትራክተር፣ ሌላኛው አምስተኛው ህግን ይመለከታል። አምስተኛው ህግ ባሳለፍነው ሳምንት የሰራንበት ጉዳይ ነበረ። ግብ ጠባቂዎችን የሚመለከት ነው። ከ6 ሰከንድ ወደ 8 ሰከንድ የተሻሻለው ነው። እንግዲህ አንድ ኳስ በግብ ጠባቂው እጅ ስር ስትገባ የምትቆይበት ሰከንድ ነው እና ስለ እሱ አንስተን ነበር። ነገር ግን ግብ ጠባቂዎች ላይና ስለ 8 ሰከንድ ቆይታ እንዴትስ መጣ የሚለው፣ እንዴት ሊሻሻል ተፈለገ የሚለውን ነገር በስፋት አንስተነዋል። ነገር ግን አንድ ጉዳይ ደግሞ መጨመር ይኖርብናል። ዳኞችን ነው የሚመለከተው። ታዲያ በዚህ በ8 ሰከንድ ጉዳይ ላይ ዳኞች ተግባራቸው ምንድን ነው፣ የእነሱስ ሚና እስከምን ድረስ ነው የሚለውን ነገር የዳኞችን ድርሻም እናንሳና ሶስተኛና አምስተኛ ህግ ላይ ያለውን ጉዳይ በስፋት እንመልከተው።
እሺ፣ አመሰግናለሁ። እንግዲህ የሶስተኛው ህግ ላይ ያለው ቀደም ሲል በነበሩት ፕሮግራሞችም አልፎ አልፎ አንስተናቸዋል። ትልቁ ነገር ሶስተኛ ህግ ላይ አምበል ድሮም አለ። ስለ አምበል የሚነገረው ድሮም አለ። ክለቦች ወደ ሜዳ ሲገቡ አምበል እንዲኖራቸው ያስፈልጋል። አምበል ደግሞ ክንዱ ላይ እሱነቱን የሚገልጽ ልዩ ምልክት ማድረግ አለበት ወዘተ ተብሎ ቀደም ሲል ጀምሮ ህጉ ሲኖር አብሮ የመጣ ነገር ነበረ። እዛ ላይ በመሀል አምበል እንትኑ እንዲጻፍ በተቻለ መጠን ካፒቴን የሚል እንዲጻፍበትና እሱም ደግሞ በዚህ መልክ ተሻሽሎ ያ የእጅ ምልክት የሚለው ብቻ ሳይሆን አምበል ማለቱንም አስፈላጊ መሆኑን ጠቅሶ ህጉ አሻሽሎት ነበር። አሁን ደግሞ በዚህ በ2025/26 ላይ አምበል ብቻ የሚል አመጣ። Only the captain ይላል። ምን ማለት ነው? አምበል ብቻ ማለት ምን ማለት ነው? ለዚህ መመሪያ ወጣ። እዚህ ህግ ላይ አሁን ያለው ይሄ ነው። 2025/26 አምበል ብቻ ማለት ምን ማለት ነው? ምን ለማለት ፈልገው ነው ብለን ስንል ውስጡን ስንመረምረው አምበል ብቻ የተባለበት ድሮም ያለ ነው። አሁን ያንን የነበረውን ህግ ለማጥናት ጉልበት እንዲኖረው ለማድረግ ነው። ማንኛውም ችግር በሚፈጠርበት ወይም complain አለኝ የሚል ተጫዋች እየሮጠ ወደ ዳኛ ይሄዳል። እሱ መቆም አለበት ነው። ማንም ተጫዋች ወደ ዳኛው መሄድ የለበትም።
ያን ችግር ላምበሉ ነግሮ ያ team እዛ ላይ የሚጫወተው ቡድን አምበሉ ብቻ ነው ማናገር የሚችለው ነው። በቃ ሌላ ነገር የለውም። ይሄንን በጥብቅ አሁን ሕጉ ሊከታተል ይፈልጋል። አምበል ብቻ ካለ ከአምበል ውጭ የመጣ ተጫዋች እና ጥያቄ አቀርባለሁ በሚል ሳቢያ ለሚፈጠር ችግር ጠበቅ ያለ እርምጃ ሊወስዱ ይፈልጋሉ። አሁን ሕግ አውጪዎቹ መነሻው እሱ እየሆነ ነው። የዳኛና የተጫዋቾች አለመግባባት መነሻ አንዱም ምክንያት ይሄ እየሆነ ነው። ስለዚህ ለዚህ ምን አሉት? አምበል ብቻ ብለው አመጡ። አምበል ብቻ ማለት ምንድን ነው? ማንኛውም ተጫዋች ችግር ይደርስበታል። እንደ ድሮው እየሄዱ መክበብ፣ እንደ ድሮው ሄዶ ይልን እንጂ ይሄን እንዲህ አድርጎኝ በዚህ ወጥቶ የሚባል ነገር እንዳይኖር ነው። ኳስ ሜዳ ውስጥ እንግዲህ ይሆናል ብለን እንገምታለን። ግን ቀድሞም ይሄ ህግ ግን ነበር። ይሄ ህግ ነበር። እኛም ስናጫወት ከእኛም በፊት የነበሩ ትልልቆች ሲያጫወቱ አምበል ብቻ ነው መጥቶ ማናገር ያለበት፣ እናንተ ተጫዋቾች እንዳትመጡ እንል ነበረ፣ ይሉም ነበር ቀድሞዎቹ ሲኒየሮቹ። አሁን ግን ይሄ ሁሉ እንዳለ መጣ መጣና አሁን ደግሞ አምበል ብቻ በሚል መመሪያ ወጣ። በዛ መመሪያ መሰረት ነው መተዳደር ያለባቸው ተጫዋቾች እዛ ሜዳ ውስጥ። ስለዚህ ከዛ ውጪ ተጫዋች መጥቶ አናግራለሁ ቢል ያልሆኑ ነገሮችን ለምሳሌ የክስ reserve የሚያዝ ነገር አለ። ወይም ክስ አለኝ የሚል በጨዋታው ላይ እኔ እንዲህ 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 ተደርጎብኛል የቴክኒክ ክስ ብሎ ካለ ወይም ደግሞ የተገቢነትና የሜዳ ክስም ካለ ጨዋታው ከመጀመሩ በፊት የሚያዝ እሱንም ቢሆን ማን ነው መጥቶ የሚያስይዘው? አምበል ነው። አምበል ብቻ የሚለው መመሪያ ውስጥ ይሄ አለ። የእሱ ስራ ምንድን ነው ሲባል ይሄን ማድረግ፣ ይሄን ማድረግ፣ ይሄን ማድረግ፣ ይሄን ማድረግ፣ ልዩ ወይም priority ለእሱ የተሰጠው ነገር የለም። ኃላፊነት ጨመረበት ይላል ህጉ። ምንድን ነው እሱ ላይ ኃላፊነት ተጣለበት ከሌሎቹ ተጫዋቾች ይልቅ። ሌላው ኳሱን ብቻ ይጫወታል፣ እሱ አስተዳደራዊም ነገር ይጫወታል። ለዚህ ኃላፊነት ቦታ ላይ የሚቀመጡ ተጫዋቾች እንግዲህ ሆደ ሰፊዎች፣ ትዕግስተኞች፣ በዲሲፕሊን የታነጹ ሊሆኑ ይገባል። አምበል ብቻ ስላለ አምበል መጥቶ ያናግር ብሎ ስለተባለ አምበል ግን ከስነ ስርዓት ውጭ ሆኖ የሚያናግረው ከሆነ ሌሎቹ ተጫዋቾች ላይ የሚደረገው የዲሲፕሊን እርምጃ እሱም ላይ ይወሰዳል። ስለዚህ እሱ አይድንም፣ ከቅጣት የሚያድነው ነገር የለም። እንደ ማንኛውም ተጫዋቾች ትሪት ይደረጋል። የእሱ ስራ እና የእሱ ኃላፊነት ቡድኑን በመምራት የቡድኑን አመራር የቡድኑን ዲሲፕሊን በመቆጣጠር ግን እዛ ላይ የኃላፊነት ድርሻ አለው። እሱ ብቻ ነው ልዩ የሚያደርገው እሱ። ያንን ለመናገር የተሰጠው ስልጣን ነው። ያንን ለመናገር ደግሞ የተሰጠው ስልጣን በምን ይገለጣል? አምበል በሚለው እዚህ ጋር ካፒቴን በሚለው የክንድ arm ላይ ክንዱ ላይ በሚደረገው ምልክት ይለያል። ይሄን ያደረገ ያ መብት አለው ማለት ነው።
እንደው ግን ኢንስትራክተር ምናልባት ይህንን ካፒቴን ወይም ደግሞ አምበሉ የቡድኑ አምበል ሲያደርግ የራሱ የሆነ ተጽዕኖ ሊኖረው አይችልም ወይ? አንዳንድ አምበሎችን እንመለከታለን። ሁሉንም ነገር ኃላፊነት አለብኝ ብለው የሚያደርጉት ነገር አለ። ከስሜታዊነት የመነጨ ቡድኑንም ሊጎዳ ይችላል። በቀይ ካርድ ከሜዳ እስከ መውጣት የሚያደርጉት ተግባር ድርጊትና አሁን ደግሞ የሚጨመሩባቸው ኃላፊነቶች ቡድኑን ሳይጎዱትም ወይ? የኃላፊነት መብዛት እስከምን ድረስ ያስተጫዋች ከመጫወት ባለፈ የሚሰጡት ኃላፊነቶች ለቡድኑ ውስጥ ተጽዕኖ አይፈጥርም ወይ?
አዎ፣ ለዛም ደግሞ ቢሆን ሕጉ በቅደም ተከተል ያስቀመጠው ነገር አለ። አንድ አምበል ዳኛውን ለማናገር ሲፈልግ፣ አቤቱታ አለኝ ብሎ ለማለት ሲፈልግ የተወሰኑ ነጥቦች መሟላት አለባቸው። አንደኛ ኳስ ከጨዋታ ውጭ መሆን አለበት። ስራውን እየሰራ ዳኛው እየሮጠ ስራውን በሚሰራበት ጊዜ እዚህም እዛም እዚህም እዛም እየሮጠ በሚሰራበት ጊዜ ይሄ አምበል 9 ቁጥር ከሆነ እዚህ መጥቶ ስራውን ማደናቀፍ የለበትም። እዚህ መጥቶ ይልን እንጂ እንደዚህ ሆነናል፣ ተበድለናል፣ እዛ እንደዚህ ነበር፣ ፔናልቲ ነበር ወይም ደግሞ እንደዚህ ሆኗል የሚል ክስ አቀርባለሁ ካለ ሊያናግረው የሚችለው ዳኛውን በጨዋታ መሀል ሳይሆን ኳሱ ከጨዋታ ውጭ ሲሆን ነው። ይሄ አንዱ ነው። ይሄንን ሳያረግ በሜዳ ላይ ስልጣን አለኝ በማለት ለማናገር ተሰጥቶኛል በማለት ሄዶ ዳኛውን ማናገር አይችልም። ለዚህ የትኛው ሕግ መከበር አለበት? ኳሱ ከጨዋታ ውጭ መሆን አለበት። ከጨዋታ ውጭ መሆን አለበት ሲባል ምንድን ነው ከጨዋታ ውጭ ስንል ወደ ዘጠነኛው ሕግ እንመጣና ball in and out of play የሚል ሕግ፣ ኳስ በጨዋታ ውስጥና ከጨዋታ ውጭ የሚለው ሕግ መከበር አለበት። ያ ምንድን ነው? ወይም ከዚህ ከጎን መስመሩ ከግብ መስመሩ ውጭ ሙሉ ለሙሉ መውጣት አለበት ኳስ፣ ያኔ ኳስ ከጨዋታ ውጭ ነው። ወይም ዳኛው በአንዳች ምክንያት በፊሽካ ኳሱን ያቆመዋል። ያቆመበት ሁኔታ ጥፋት ሊሆን ይችላል፣ ፔናልቲ ሊሆን ይችላል፣ የዲሲፕሊን ጉድለት ይሆናል። በአደጋ ምክንያት collide ማለት በመጋጨት ምክንያት ቅድሚያ ለጤንነት በመስጠት ዳኛው አቁሞት ሊሆን ይችላል ጨዋታውን። በዚህ ጊዜ ምን ሆነ ማለት የሚንቀሳቀሰው ጨዋታ ቆሟል። ያኔ አምበሉ ስራውን ይሰራል። በጥብቅ ይሄ መጠበቅ አለበት እና ይሄን እንግዲህ ኃላፊነቱን አያበዛውም ወይ? አዎ ያበዛል። ትዕግስተኛ መሆን ያለበት ያልኩት ቅድም ለዚህ ነው። ስለጮሁበት ቡድኖቹ ሮጦ ሄዶ ዳኛው ላይ ሊጮህ አይችልም። ይሄንን tolerate ማድረግ የሚችል አምበል ነው መሆን ያለበት እና ስለዚህ ሊያበዛው ይችላል፣ ግን በተሰጠው አሁን እንግዲህ አምበል ብቻ ብሎ የሚለው እንደ ጽሁፉ ተናገር ነው እንጂ የአምበል ብቻ በሚለው ስር ያሉ መመሪያዎች አሉ። እነዛ መመሪያዎች መጠበቅ አለባቸው። ከነሱ ውስጥ አንደኛው ቅድም ያልኩሽ እንግዲህ ኳስ ከጨዋታ ውጭ ሲሆን ነው ዳኛውን ማናገር ያለበት። ከዛ በኋላ ያለውን የክስ አመሰራረት ሕግ ማወቅ አለበት እሱ። የቴክኒክ ክስ ከሆነ መቼ ነው የሚያዘው የሚለውን፣ የተገቢነት ክሶች የሜዳም ይሁን የተጫዋች ደግሞ ከጨዋታው በፊት መሆኑን፣ እነዚህን ሁሉ አውቆ ያንን አክብሮ ሄዶ ክስ ማስመዝገብ ይችላል ማለት ነው። ይሄንን መመሪያዎቹ ላይ ያንን መመሪያ ተግባራዊ ለማድረግ ይላል አሁን amended የሆነው ሕግ ላይ፣ ይህን መመሪያ ተግባራዊ ለማድረግ ቡድኖች አምበል ብቻ በሚለው መመሪያ መመራት እንዳለባቸው insist መደረግ አለባቸው። ማለትም መገፋፋት አለባቸው። ይህን እንዲያደርጉ መበረታታት አለባቸው ቡድኖች። ቡድኖቹ ናቸው እንዲህ የሚያደርጉት፣ አመራሮቹ ናቸው እዛ ውስጥ ያሉት ይህንን ማስከበር ያለባቸው። ወደ ሜዳ ሲገቡ የሚቀሩት ተጫዋቾቹና አምበሉ ነው። የቤት ስራው መሰራት ያለበት ውጭ ነው እና ክለቦች በዚህ ላይ ትኩረት እንዲያደርጉ ሕጉ በደንብ አድርጎ አስምሮበታል።
መልካም፣ እንግዲህ ምናልባት ግልጽ ሆኖላችኋል ብለን እናስባለን ውድ ተመልካቾቻችን። አለ ህጉ ላይ ሶስተኛ ህግ ላይ፣ ነገር ግን ከዚህ በፊት እንደነበረው መጀመሪያ እንዳሉት ልሙጥ ነበር አይደል? ካፒቴን የሚል አልነበረውም። ነገር ግን አንዳንዴ ሀዘን ሲገጥም እኮ ሁሉም ተጫዋች ተመሳሳይ ነገርን ያደርጋል። ጥቁር ባንድ ሊሆን ይችላል ክርናቸው ላይ ያደርጋሉ እና እሱን ነገር አድርገው ይስተዋሉ ነበር፣ እንመለከታቸው ነበር። ነገር ግን ካፒቴን የሚለው ጽሁፍ ደግሞ የቡድኑ አምበል እንደሆነ የሚገልጸው ነበረ። አሁን ላይ ደግሞ ካፒቴን ብቻ መባሉ ደግሞ ለእሱ ብቻ የተሰጠው ኃላፊነት እንዳለ ማሳያ ነው እና እዚህ ላይ ሌላ የተጨመረ እንደ አዲስ የተጨመረ ነገር ነው እንጂ እንደ ሕግ ግን የነበረ ጉዳይ ነው። ስለዚህ 2025/26 ላይ ደግሞ የምንመለከተው ነገር እንግዲህ የካፒቴን ጉዳይ በካፒቴን ብቻ ስር የሚገለጽ እንደሚሆን እርስዎም ነግረውናል። ወደ አምስተኛው ሕግ ብንሄድ መልካም ነው። አምስተኛው ሕግ ላይ ባሳለፍነው ሳምንት ሰርተንበታል። የ8 ሰከንዱ ጉዳይ ነው። ግብ ጠባቂዎች እጃቸው ውስጥ ኳስ ከገባችበት ሰዓት ጀምሮ የሚቆጠረው ሰከንድ ነው። 6 ሰከንድ ነበር፣ ተሻሽሎ አሁን 2025/26 የውድድር ዘመን ላይ 8 ሰከንድ ሆኖ መጥቷል። ነገር ግን የዳኞችን ተግባር አላነሳነውም እና የዳኞች ተግባር በዚህ ጉዳይ ላይ ምንድን ነው ድርሻቸው የሚለውን ብናነሳ ጥሩ ነው።
አዎ፣ እንግዲህ አምስተኛው ሕግ ላይ ዞሮ ዞሮ ዳኛ ነውና አምስተኛ ሕግ ራሱ ምን ማለት ነው? አምስተኛው ሕግ ስለምንድን ነው የሚናገረው ስንል ስለ ጨዋታውም ዳኝነት ነው። ዳኝነቱን ስለሚመራው ባለሙያ ወይም ደግሞ ኃላፊነትን ስለተቀበለው ዳኛ ነው። ስለ እሱ ታዲያ በዚህ በ2025/26 አፈጻጸሞችን በተመለከተ ማለት ነው። 8 ሰከንድ ከተባለ 8 ሰከንዱን ያው በዛው ግብ ጠባቂ በሚያደርገው ነገር ላይ በዝርዝር ተቀምጧል፣ መቼ ምን መሆን እንዳለበት። ግን ዳኞች መቼ መቁጠር ይጀምሩ የሚለውን ለዳኞች የተሰጠ ኃላፊነት ስላለ ነው። ምንድን ነው? ለምሳሌ ግብ ጠባቂው ኳሱን ተጫዋቾች መካከል ሆኖ ሊይዝ ይችላል። ይይዝና እንዲህ ከያዘ በኋላ ወደ መሬት ሲወርድ መቼ ነው ዳኛው 5 ሰከንድ 8 ሰከንዱን መቁጠር የሚጀምረው የሚለውን ግልጽ ለማድረግ ነው። ከላይ ይይዛል ኳሱን፣ ወደ መሬት ይወርዳል፣ እግሩ መሬት ላይ ያርፋል። እንደገና ምን ያደርጋል ተጫዋቹ? አሁን መሬት ላይ ሄዶ ይወድቃል፣ ኳሱን ይይዛል። ታዲያ መቼ ነው የሚጀምረው? አሁን ሶስት ነገር እያየን ነው። ኳሱን እዚህ ጋር ተገናኘ ከኳሱ ጋር አንድ፣ በአየር ላይ ይዞት እየወረደ ነው ሁለት ነገር፣ ሶስተኛ መሬቱ ላይ ሄዶ ተኛ፣ ሶስተኛ ነው ይሄ። ዳኛው 8 ሰከንድን ከየት ጀምሮ ይቁጠር ነው አሁን? ይህ ችግር አለው። ወደፊትም ተግባራዊ ላይ ስናደርገው ሲታይ ሊያስቸግር ይችላል። ግን እንግዲህ ዳኛው ሕግ አውጪው አካል ለዳኛው የሰጠው አደራ አለ። ያቺ ቀደም ሲል እኛ የተማርንባት ሕግ the opinion of the referee የሚል ነገር፣ the opinion of the referee እንል ነበር ብዙ ጊዜ ስናስተምርም ስንማርም የተማርነው፣ በዳኛው ግምት የሚል ነገር፣ በዳኛው እሳቤ፣ በዳኛው አመለካከት ወዘተ የምንለው ነገር ነበር። አሁን ቀስ ብላ መጣች። እሷ አለች እዚህ ሕግ ውስጥ ጎልታም ባትሆን አለች። መቼ ነው የሚጀምረው ብለሽ ስትይ ፈቃጁ ማን ነው ማለት ነው? ለ8 ሰከንዱ ዳኛው ነው ማለት ነው። መቼ ይጀምረው ነው እንግዲህ አሁን ይሄ ሰውዬ ኳሱን ልክ አየር ላይ ከያዘ በኋላ ይጀምረው። ለምን እዛ ሆኖ ይሄን ኳስ ሊለጋ ይችላል? ወይስ እንደ ቮሊቦል ተጫዋች በአየር ላይ ኳስ ሲደርሰው ምንድን ነው የሚባለው? Smash ነው የሚባለው። እንደዚህ ደፈቃ ተጫዋች በአየር ላይ ስትወረውሪለት በአየር ላይ ሮጦ መጥቶ የሚመታ ሌላ ተጫዋች አለ በቮሊቦል አይደለም። ታዲያ ይሄ ሰውዬ ኳስ ባዩ ላይ እንደያዘ እንዳይቆጠርብኝ ብሎ ይወርውር። ለማን ነው የሚወረውረው? ተረጋግቶ ጨዋታውም ስሜት በሚሰጥ ፍትሐዊም በሆነ መልክ መሆን አለበት ነው። ስለዚህ አሁን ዳኛው ምን ያደርጋል? ይሄ ልጅ አሁን ኳሱን ይዞታል። እሺ፣ መሬት ላይ ደርሷል። አካባቢውን ያህል መወርወር ይችላል። ስለዚህ ምን ያደርጋል? ይሄን ሁሉ ታሳቢ ያደርግለታል። ይሄን ሁሉ ታሳቢ ለማድረግ ሶስቷን ደቂቃ ለእሷ ነው የሚሰጠው። በ3 ደቂቃ ውስጥ እነዚህ ነገሮች clear ሊሆኑ ይችላል ብሎ ሕጉ አስቧል። ስለዚህ አሁን ተረጋግቷል፣ ራሱን አስቧል። ለመወርወር ይችላል፣ ለመለጋት ይችላል። ልክ አሁን ይችላል ብሎ ሲል 3 ደቂቃ already እንዳለፈው እንደሰጠው ይቆጥርና አምስቱን ጣቱን ብቻ ወደ ላይ ያወጣል። ምን ማለት ነው? አሁን 5 ሰከንድ ይቀረዋል ማለት ነው። ይሄን 5 ሰከንድ እንግዲህ ይሄንን ከወደ ኋላ ይቆጥረዋል ማለት ነው። አምስት፣ አራት፣ ሶስት፣ ሁለት፣ አንድ ብሎ ያው ዜሮ ሲመጣ ያኔ እስከዛ ተኝቶ ከሆነ ልጁ አልተነሳም። ማዕዘን ምት፣ በማዕዘን ምት ጨዋታው እንዲጀመር ይደረጋል። በፊት ሁለተኛ ቅጣት ምት የነበረው ማለት ነው። እንግዲህ ይሄ እውን ይሰራል፣ practically ይሰራል ወይ የምናየው ነው የሚሆነው። ጨዋታ ላይ ይሄ ሊሆን ይችላል ወይ? እውነት በዚህ 8 ሰከንድ ውስጥ ብዙ ነገሮች አልፈናል። 10ም ተደርጎ 12ም ተደርጎ 15ም ሆኖ የማይለጋበት ጊዜ አለ። ስለዚህ ዳኛው ሁልጊዜ ጥንቃቄ ማድረግ ያለበት መቼ ኳሱን ይዟል ብሎ መወሰን የሚችለው ዳኛው ነው። መቼ ነው ይዟል አሁን ነው መቁጠር ያለብኝ ብሎ ማለት የሚችለው የሚለው ለዳኛ የተሰጠ ነው። ይሄ ትልቅ ኃላፊነት ነው። ቅድም ያልኩት opinion፣ የእሱ አመለካከት፣ የእሱ እሳቤ ነው እዚህ ላይ ወሳኝ የሆነው ማለት ነው። ለዚህ ከፍተኛ አደራ ተሰጥቷል ያልኩትም ለዚህ ነው ለዳኛው። ስለዚህ እንግዲህ ጨዋታዎች ይከናወናሉ፣ ትግል ይበዛል። ያንን ኳስ ሲይዝ ከተከላካይ ጭንቅላት ላይ ነጥቆ ሊይዝ ይችላል። ኳሱን እንደያዘው የሚወድቀው ሊወድቅ ይችላል። ሲወድቅ አንድ ሌላ ተጫዋች በጀርባ የተኛ ሊኖር ይችላል። እሱ ጋር አጣብቆ ሊይዘው ይችል ይሆናል። እንግዲህ ልብ አድርጊ፣ በዚህ ጊዜ ነው እንትን የሚለው ቆጠራ የምጀምረው ማለት አለበት ወይ ዳኛው? እንግዲህ ያ ተጫዋች ሊነሳ ይችላል።
መጋጨትም መፋተግም ሊኖር ይችላል። ስለዚህ ይሄ ፍትሐዊ fairness ባለው መልክ፣ fair በሆነ መልክ ለዳኛ የተሰጠ ኃላፊነት ነው። ይሄንን ለመግለጽ ነው እንግዲህ አምስተኛው ሕግ ላይ፣ ምክንያቱም ሁሉን ነገር ማድረግ የሚችለው ዳኛ ስለሆነ ለዳኛ ነው ጨዋታውን አሁን ኃይለኛ ዝናብ ዘንቧል፣ ማጫወት አያስችለኝም፣ ላጫውት አልችልም፣ ተጫዋቾችም ሊጫወቱ አይችሉም ካለ ጨዋታውን ማቆም የሚችለው እሱ ነው። መብራቱ ደብዛዛ ነው፣ አሁን አያጫውትም፣ በዛኛው ጎል በኩል ያለው በተለይ አይታይም፣ ይሄ ካልተስተካከለ አላጫውትም ማለት የሚችለው ዳኛ ነው። እንደዚህ አምስተኛው ሕግ ላይ ያሉ አሁንም ደግሞ በእንዲህ አይነት ሁኔታ አይ አሁን 8 ሰከንድ አልቆጥርም ከዚህ፣ ምክንያቱም ያለው ሁኔታ እንደዚህ ነው። እንዳውም ተጎድቷል ልጁ ሊነሳም አይችልም። ለማይነሳ ተጫዋች 8 ሰከንድ ቆጥሬ ማዕዘን ምት ነው ላስብል ነው ልጁ ገና እዛ ጉዳት ላይ እያለ። ስለዚህ ኃላፊነቱ ከባድ ሊሆን ይችላል ለዳኞቹ። ይሄን ለማመልከት ነው እንግዲህ አምስተኛው ሕግ ላይ የገባው።
መልካም ኢንስትራክተር፣ እንግዲህ አምስተኛና ሶስተኛ ህግን በዛሬው መሰናዷችን ይሄንን ያህል ካልን በቀጣይ ደግሞ ሌሎች ህጎች ላይ ምንሰራ ነው የሚሆነው። ለዛሬ በዚሁ እናብቃና እንሰነባበት። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይሄንን ይመስል ነበር። የካፍ ኢንስትራክተር ሽፈራው እሸቱ ዛሬም ከኛ ጋር ጥሩ ቆይታን አድርገዋል። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬያቸው የቆየሁት አዲስ መሀመድ ነበርኩ። እስከ ፕሮግራማችን ማብቂያ አብራችሁን ስለነበራችሁ እናመሰግናለን። መልካም ሳምንት።